አማራጭ ገበያ።
ዛሬ ስለ ሽያጭ እያወራን ነው ከአቶ ቢኒያም ጋር። ቢኒ፣ ሌላው ከመጀመሪያ እንግዲህ ከባህሪ ተነሳን፣ ጾታስ ላይ ልዩነት አለው ወይ ሴት ወንድ መሆን? ከዚሁ ጋር አያይዘህ እንድትመልስልኝ የሚፈልገው መልከ ቀናነት ግዴታ አስፈላጊ ነው የሽያጭ ባለሙያ ለመሆን ወይስ እኔንም የመሰለ ሰው?
እያከበድከው መጣ። እንግዲህ እንዳልከው በሴቶችና በወንዶች መካከል ይሄ ሙያ ለአንዱ ጾታ ነው የሚል ድምዳሜ ወይም ሀሳብ ይንጸባረቃል። ምናልባት ሴቶችን አሁን ባህሪያቸውን፣ ተፈጥሯዊ ባህሪያቸውን ብናይ ሴቶች በተፈጥሮ ተግባቢዎች ናቸው። ሴቶች በተፈጥሮ care ያደርጋሉ። እንደዚህ የሰዎችን እንትን ስሜት የመረዳት ባህሪያቸው ከፍተኛ ነው እና ለ relationship፣ ለግንኙነት ከወንድ የተሻለ በተፈጥሮ ያገኙት ነገር አለ። ቶሎ ተግባቢዎች ናቸው። ማህበራዊ ህይወታቸው ጥሩ ነው። ሰዎችን በቀላሉ ባህሪያቸው መረዳት፣ እንደ ባህሪያቸው ሰዎችን መያዝ ይችላሉ እና ይሄ እንግዲህ ለሴቶች የተወሰነ ደረጃ በሽያጭ ስራ
Advance አላቸው
እንዲሳካላቸው አስተዋጽኦ ያደረገ ይመስለኛል። ከዛ ባሻገር ወንዶችም በዚህ ሙያ ውስጥ ገብተው፣ ያ ወንዶች ብዙ ጊዜ በተፈጥሯችን ደግሞ ወንዶችን አሁን የስነ ልቦና ባለሙያዎች ወይም ሳይንቲስቶች ሲናገሩ ወንዶች ብዙ ጊዜ ብቻቸውን የሚሰራ ስራ፣ ከሰው ጋር ከሚሰራ ይልቅ ከቁስ ጋር የሚሰራ ነገር፣ መመራመር የሆነ ወይ ደግሞ ብቻ የመስራት ነገር፣ እንደዚህ ነገሮች ያዘወትራሉ። ስለዚህ ያ ነገር ደግሞ የሽያጭ ሙያውን ደግሞ ስናየው relationship ማህበራዊ ስራ ነው። ከማህበረሰቡ ጋር ሆነ የምትሰራው ነው። ብዙ ግንኙነት ባረክ ቁጥር፣ ብዙ ትውውቅ፣ ብዙ ተግባቦት ባረክ ቁጥር የመሸጥ እድል ከፍ ይላል እና ያ ለሴቶች ስኬት ያደላል የሚል ድምዳሜ አለኝ በእኔም እይታ። ሙያውም እንዳልኩ ደግሞ ወደዛ ውስጥ ያሉ ሰዎች በቀላሉ ሲሰሩት እንመለከታለን። ነገር ግን ይሄንን የመግባባትና ለሰዎች care ማድረግ፣ service የማድረግን ባህሪ የተላበሰ ወንድም top seller መሆን ይችላል። አሁን በእኛ ተቋም master sales ብለን እንሸልማለን በየ graduation። አሁን ባለፈው 3 ሳምንት 300 ሰዎች ያስመርቀናል በሳፈር አዲስ ሆቴል። እዛ ላይ ሶስት master sales ኦች ብለን ያስመረቅናቸው አሉና እዛ ውስጥ ወንዶችም አሉበት። አንድ ወንድ ሁለት ሴቶች ናቸውና ምንድን ነው በዋናነት ያየነው ነገር ያመጡት የ sales record ነው። ስለዚህ በተግባር።
በተግባር።
ስለዚህ ወንድም ሆኖ በጣም ብዙ ይሸጣል። ብዙ እኛ በ practice እንዲያደርጉ የተለያዩ ተቋማት እንልካቸዋለን፣ የተለያየ ኢንዱስትሪ፣ እና እዛ ሄደው ብዙ sales record ያደረጉ ለእነሱም ብዙ በዛ በስልጠና ጊዜ ውስጥ ቆይታቸውም ጥሩ ኮሚሽን ያገኙትን መርጠን ሸልመናል። አሁን የተቋማችን ምናልባት ቁጥር አንድ seller የምንለው ወንድ ነው። በጣም top ነው፣ ያሬድ ይባላል እና አሁን ከተመረቁት ውስጥ ማለት ነው። ስለዚህ ወንዶችም ጥሩ ዝግጅት ካረጉ፣ ራሳቸውን የተግባቦት ክህሎታቸውን፣ ለሰዎች care ማድረግ፣ ሰዎችን የመረዳት፣ ሰዎችን ባህሪ በቀላሉ የመረዳትና ባህሪያቸውንም የመያዝ፣ handle የማድረግ quality ያቸውን ባሳደጉ ቁጥር በወንዶችም ዘንድ ያለው ስኬትም በዛው ደረጃ ማደግ ይችላል። ስለዚህ in general እንደዚህ ጠቅልለን ለሴቶች ብቻ የምንሰጠው አይደለም። ያ የተፈጥሮ እንትናቸው ያግዛቸዋል ለሴቶች የሚለውን ነገር ነው ማንሳት የምችለው። ሁለተኛ ላነሳኸው እንግዲህ ገጽታ ወይም presentable መሆን ለሽያጭ ሙያ ምንም የማይካድ ነገር፣ አስፈላጊ ነገር ነው።
የማይደራደር።
ምንም በቃ ድርድር የለውም። እኛ እንደውም ምንድን ነው የምንላቸው፣ መጀመሪያ ሰው እናንተን አይቷችሁ እናንተን ካልተቀበላችሁ ይዛችሁ የመጣችሁትን ነገር አይቀበልም። መጀመሪያ ለራሳችሁ መሸጥ አለባችሁ ወይም ራሳችሁን መሸጥ አለባችሁ። በኋላ ልናወራበት እንችላለን። ለምሳሌ አንድ ሰው ጥሩ ነገር፣ ለምሳሌ በምግብ እንየው፣ ጥሩ ምግብ ተሰርቶ ነገር ግን ምግቡ ይዞ የመጣው ሰው
ከፍትፍቱ ፊቱ እንደሚባለው።
አዎ፣ ይዞ የመጣው ሰው በደንብ ካልለበሰም ሊሆን ይችላል።
ከፍትፍቱ ፊቱ ይባላል እኮ።
ስታየው ወይ ፈገግታው ጥሩ ካልሆነ ይዞ የመጣው ምግብ ራሱ በዛ ደረጃ አትቀበለውም። ምግቡን ራሱ question ማድረግ ትጀምራለህ። ስለዚህ አቀራረባችን፣ አለባበሳችን፣ አነጋገራችን ባለን እኔ አሁን ይሄን ያህል አፍንጫው ይሄን ያህል መርዘም አለበት፣ ቁመቱ ይሄን ያህል መርዘም አለበት የሚል እንትን የለኝም። ግን አንድ ሰው ባለው ነገር በደንብ ለብሶ በደንብ ራሱን ንጽህናውን ጠብቆ መሄድ አለበት። ከዛም ደንበኛው መጀመሪያ ያንን ሰው ሲቀበለው ያንን ሰው በመልክ በለው ይዞ የመጣውንም አገልግሎትና ምርት ይቀበለዋል። ነገር ግን ሲያየን ግን እኛ በደንብ ተዘጋጅ ጸጉራችን፣ ወንዶችም ሊሆን ይችላል፣ በደንብ ጸጉሩን ጠቅልለው ምናምን፣ እኛ እንደዛ መጀመሪያ ቀን የምንመክራቸው profession ኑ ሙያውን ከሆነ level ከፍ ማድረግ ነው እኛ እንደ ተቋም የምንፈልገው። በዓለም አቀፍ ስታንዳርድ በሆነ ደረጃ እንዲሰራ ነው ኢትዮጵያ ውስጥ የሽያጭ ስራና በቃ አይ ችግር የለውም፣ እነዚህ traditional seller ኦች በየሰፈሩ ያሉ brokers ወይም ደላሎች የሚባሉትን ያዩና ያዛን role model ይወስዳል። እንደዛ አይደለም። ሙያው በራሱ ከጸጉር አቆራረጥ፣ ካለባበስ ጀምሮ፣ ከከረባት፣ ከልብስ ሸሚዝ፣ እነዚህ ነገሮች ይፈልጋል። በዛ መሰረት እኛን ደንበኛው ጋር ስንሄድ በቀና ሊቀበለን ይገባል፣ በመልካም ሊቀበለን ይገባል። ከዛ በኋላ ነው ጆሮ የሚሰጠን፣ የተናገርነውንም ነገር የሚያዳምጠን፣ በመልካሙ መንዝሮ ያዳምጠዋል። እና እንዳልኩህ ባለን መልክና ቁመና ፈጣሪ በሰጠን፣ እኔ ፈጣሪ ሁሌ ሁሉንም የሰው ልጆች ድንቅ አድርጎ ነው የፈጠረው ነው የምለው። የእግዚአብሔር የእጅ ስራዎች ነን ሁላችንም እና ድንቅ ነን። ምንም ማንም ከማንም የሚበልጥ የሚያንስ የለም። ልዩ ተደርገን የተፈጠርነው። ያለንን ያንን ልዩ ውበትና ማንነት ግን የበለጠ አጉልተን፣ በደንብ አድርገን በንጽህና ጠብቀን፣ አስውበን፣ ዝግጅት አድርገን ለሽያጭ ስንሄድ ደንበኞቻችን ጋር በዛ መንገድ ቢሆን መልካም ነው።
ጥሩ። አሁን ያነሳኸውን አንድ ነገር እዛች ላይ የሆነ ነገር በትለንና ወደ ሙዚቃ ግብዣ እንሄዳለን። የራስን መሸጥ አልክና እርግጥ ቃሉ ትንሽ በእኛ ሀገር በበጎ በሆነ ነገር አይደለም የሚነሳውና ግን ሁላችንም በየዕለቱ ራሳችንን ለገበያ እናወጣለን፣ ወይ ጊዜያችንን ወይ ጉልበታችን። ሁሉም ሰው ሻጭ ነው አሁን ባለው ሁኔታ ማለት ነው። እቃ የሚሸጥ ሰው ነው ወይስ?
በጣም ትክክል። አንዱ የግንዛቤ ጉድለት ብዬ ማስበው በሙያው ዙሪያ ይሄ ነው። ሁሉም ሰው ሻጭ መሆኑን አይረዳም። ባለሙያዎች ግን ሁሉም ሰው በምድር ላይ ያለ ሰው ሻጭ ነው፣ ሕፃን ልጅንም ጨምሮ እስከ አዋቂዎች ድረስ። ያ ማለት ምን ማለት ነው? አንድ ሰው ለመኖር፣ survive ለማድረግ በምድር ላይ ሌሎች ሰዎች ጋር መግባባት፣ ሀሳቡን መግለጽ፣ ከሌሎች ሰዎች የሚፈልገውን ነገር ማግኘት አለበት። ልጅ እንኳን ይላሉ፣ ሕፃን ልጅ ከእናቱ ጡት ለማግኘት የሚያደርጋቸው ነገሮች፣ የሚያሳያቸው ነገሮች አሉ። በማልቀስም ሊሆን ይችላል፣ በመሳቅም ሊሆን ይችላል። ልጆች እንዴት ነው የሆነ ነገር ሲፈልጉ ከአንተ፣ እኔ ልጆች ስላሉኝ ሁለት ልጆች ገና የሆነ ነገር ከፈለጉ መደባበስ ይጀምራሉ። አንተን በቃ አባባ እወድሃለሁ ማቀፍ ይጀምራሉ። ከዛም በኋላ ነው ወደ ጥያቄያቸው የሚመጡት እና በዛ ሰዓት ላይ አንተም እምቢ አትልም።
ሳስተሃለህ።
የጠየቁ ነገር ትሰጣለህ። ከዛ ባሻገር እንዲህ በጓደኝነትም ህይወት ብናየውም ጥሩ ጓደኞች ለማፍራት ጥሩ ሆነ መቅረብ፣ ሌሎችን የሚያዝናና ነገር፣ ሌሎችን ሀሳብ የሚይዝ ነገር መቻል አለብህ። ካልሆነ ጓደኛም ላይኖር ይችላል። Even በፍቅር ግንኙነት ውስጥ አንድ ሰው የወደዳትን ልጅ ከሱ ጋር እንድትሆን ማግባባት አለበት። ስሜቱን መግለጽ አለ። አንዳንድ ሰው ስሜቴን መግለጽ አልቻልኩም ብሎ በጭንቀት የሚፈነዳ አለ። ሰው አንዷን ወዷት መውደዱን መግለጽ ስላልቻለ ግን ቤት ውስጥ በር ዘግቶ በጭንቀት የሚፈነዳ ሰው አለ። ይሄ ሰው አሁን የመሸጥ ክህሎት ያስፈልገዋል። ራሱን ሄዶ በትክክለኛው ሰዓት በትክክለኛው ቦታ ማስተዋወቅ፣ ስሜቱን መግለጽ፣ ከእሷ በኩል የሚመጣውንም ደግሞ ተቃውሞም ካለ ምንም ካለ አለሳልሶ ማግባባት ይጠይቃል። ወደ ስራ ዓለም ስንመጣ አንድ ስራ ፈላጊ የስራ interview ለማድረግ ሲሄድ በዝም ብለን ብናየው እነዛ ስራ interview የሚያደርጉ፣ የቃለ መጠይቅ የሚያደርጉ ኃላፊዎች እየገዙ ነው፣ እየሸመቱ ነው። ለድርጅታቸው ጥሩ የሚሉትን የሰው ኃይል እየሸመቱ ነው። ስለዚህ ከሚመጡት ተወዳዳሪዎች መካከል ራስን በደንብ መሸጥ ካልቻልክ፣ በደንብ ስለ ራስህ መግለጽ ካልቻልክ፣ ለድርጅቱ ምን contribute ልታደርግ እንደምትችል በራስ መተማመን በተሞላበት መንገድ ማሳየት ካልቻልክ አትሸጥም ወይም አይገዙህም ማለት ነው። ከዛም አልፎ የ art ስራ ሀሳብ ያላቸው፣ ራሱ የቢዝነስ ሀሳብ ያላቸው የቢዝነስ ሀሳባቸውን idea ቸውን investor ኦች ፊት መሸጥ ካልቻሉ ያ ሀሳብ መሬት አይወርድም። ለምሳሌ እነ ስቲቭ ጆብስ የውጭ ሀገሮችን ብናይ፣ ከሀገር ውስጥ እነ ሳምራዊት ራይድን ብናይ ያሰቡትን ሀሳብ investor ኦች ጋር ሄደው በደንብ communicate ስላደረጉ። ስቲቭ ጆብስ ትልቁ የሚጠቀሰው በሶፍትዌር ችሎታው አይደለም። ሶፍትዌር ላይ፣ ኮምፒውተር ላይ አብሮት የሚሰራ ጓደኛ ነበረው። እሱ ነበር መጀመሪያም ያን ነገር ይሰራ ነበር። ግን ስቲቭ ጆብስ ግን investor ኦች ጋር ሄዶ ያንን ሀሳብ express ሲያደርግና convince ሲያደርግ ወይም ሲያሳምን ጎበዝ ነበር። ራይድን ብናይ ሳምራዊት ትላልቅ ባለሀብቶች ጋር ሄዳ የእሷ ይዛ የመጣችውን ሀሳብ ተናግራ አግባብታ አስማምታ ጨርሳ ሁለት investor ኦች አሉ። አሁን ይሄ ድርጅት ለብዙ ሺህ ሰዎች ስራ እድል የፈጠረው በእሷ የመሸጥ ችሎታ ነው። ስለዚህ ስንጠቀልለው ምንድን ነው፣ በህይወት ለመኖር selling is way of life ይለዋል የኛ አንዱ mentor ኣችን። የህይወታችን አንዱ መንገድ ነው። በዚህ ግንኙነት ውስጥ ነው ያለነው። ሰው ነንና ብቻችንን አንድ ፕላኔት ላይ አይደለም ያለነው። ከብዙ ሰዎች የሚያስፈልገን ነገር አለ፣ ለብዙ ሰዎች የምንሰጠው ነገር አለ። ስለዚህ ይሄንን ሙያ ደግሞ master ለማድረግ ራሳችን ጋር ያለውን ጊዜያችንን፣ እውቀታችንን እንዴት መሸጥ እንዳለብን ማወቅ አለብን። እሱ ላይ ጥሩ ካልሆንንና ስኬታማ ካልሆንን ስራ ማግኘት፣ ጓደኛ ማግኘት፣ ትዳር ማግኘት፣ በየትኛውም መስክ ላይ ውጤታማነታችን ይቀንሳል። ስለዚህ በአዎንታዊ መንገድ ነው ራስን መሸጥ ሲባል፣ በሌላ መንገድ ሳይሆን እኔ ጋ ያለውን ነገር ለሌሎች ሰዎች positively። ደንበኞች በመጀመሪያ ደረጃ ራስህን ሲወዱ ሲቀበሉ ነው ቅድም እንዳልኩ አንተን ምርትህን የሚቀበሉ። ስለዚህ መጀመሪያ ራስህን መሸጥ አለብህ። በደንብ አድርገህ ለብሰህ፣ በደንብ አድርገህ የመጀመሪያ ግንኙነት ላይ ራስን አስተዋውቀህ ከገባህ፣ በእርግጠኝነት ራስህን በደንብ አድርገህ ከሸጥክ መጀመሪያ፣ ከዛ በኋላ ይዘህ የመጣኸውን product እና service በምንም ጥርጥር የለውም ይገዙታል።
አዎ፣ እንደውም ምን አባባል አይቼ ነበረ፣ ሰው እቃውን ሳይሆን ሰውየውን ነው የሚገዛው። ምክንያቱም አንዳንድ እቃዎች ለምሳሌ ስልክን ብንወስድ ተመሳሳይ ስልኮች በተመሳሳይ ዋጋ መደዳ ሱቆች ውስጥ ይኖራሉ። ግን ምንገዛው ከአንድ ሱቅ ነው። እዛ ቤት ውስጥ ያለውን ሰው ነው እንግዲህ የገዛ ነው ማለት ነው እንጂ እቃውንማ ሁሉም ጋር ነበረ።
በጣም ትክክል። ጸጉር ቤት ለምሳሌ ብናስበው ጸጉር ቤት በቃ ጸጉርን ማንም ሊቆርጥ ይችላል። ግን ከዛ ጸጉር ቆራጭ ጋር ባለህ ግንኙነት ጥሩ relationship ስላለ ወይም ስትመጣ በደንብ ስለሚቀበል፣ በደንብ ከአንተ ጋር ግንኙነት ስላለ እሱ በቀየረበት ቤት ሁሉም
ትሄዳለህ።
እዚህ ቀየረ ያለው ሰው ትሄዳለህ። ምናልባት ከሰፈርህ እኮ በአስፋልት ተሻግሮ ሌላ ጸጉር ቆራጭ ይኖራል። ግን የ relationship even ሱቆች፣ አሁን እኔ ብዙ ጊዜ ተማሪዎችን እጠይቃለሁ፣ የትኛው ሱቅ ነው የምትገዙት? ከቤታችሁ የቀረባችሁ ጋር ወይስ አልፋችሁ ነው የምትገዙት ስላችሁ ብዙዎቹ እኔ አልፌ ነው ሶስት አራት ቦታ ነው የምገዛው ይሉኛል። ሶስት አራተኛው ሱቅ ለምንድን ነው? ካጠገባ ያ ሰው ሲሄድ በደንብ ነው የሚቀበለኝ፣ ይጠይቀኛል ስለ ትምህርት፣ ስለ ቤተሰቤ፣ ስለ ልጆች ካሉ ልጆች አደጉ። ከዛ ደግሞ አንዳንዴ የምትፈልገው አይነት ሲኖር ወይም ገንዘብ ሳትይዝ ስትመጣ የእቃ መስጠት ነገር እና አያያዝህ በደንብ አድርጎ ራሱን እንደ ድርጅት ለአንተ express ካላረገ እና ካልገለጸልህ፣ ካልወደድከው እንደ ተቋም እንደ ግለሰብ እሱ ጋር መርጠህ አትሄድም። እቃውን ብቻ ሳይሆን እንዳልከው ከእቃው ባሻገር ያለውን ሻጩን መቀበል አለብህ። ስለሱ ጥሩ ስሜት ሊሰማ ይገባል። ያ ሲሆን obviously ዋጋው ይወደድም ትገዛዋለህ።